ድንቅ ሰው ነው። የእግዚአብሔር ሰው የአባታችን የምታዩት እጹብ ድንቅ ሰው ነው። ያለው የተናገረው ነገር micro second ከዚህ እግራችሁ ስትወጣ ቡቃያው በቅሎ ነው የምታዩት። እኔ በራሴ ስላየው ነው የምናገረው፣ በራሴ ስላየው ነው። በጣም ጉስቁል ያልኩ ሰው ነበርኩና አንድ ጊዜ ሆቴል እየገባን አሁን እሳቸው አያስተውሉትም፣ የሆነ በጣም የወፈረ ሰው ያያሉ። እኔም እያየሁት ነው። ልጄ አለ፣ ከፈለክ እንደዚህ ትነፋለህ፣ ችግር የለውም እሱን አትመልከቱ አለኝ። ያው እንደምታዩኝ እንግዲህ ተነፍቻለሁ።
አጨብጭቡ ለእግዚአብሔር። እጃችሁ ከፍ አድርጉ። ልተንብይ እየፈለክ ያጣው ነገር በእጅ እየዘለለ ይገባል። ውሰድ ይገባ፣ ውሰድ ይገባ። እኔ አንድ ሰው አያለሁ እባክህ፣ እንካ ውሰድ እባክህ፣ እንካ ውሰድ፣ ውሰድ እባክህ። እውነቴን ነው የምላችሁ። እዚህ ቤት ያልተቀየረ ሰው የለም። አማኝ ከሆንክ እጅን አምጣ። ዮሴፍ ና እስኪ፣ ዮሴ ና ዮሴ። ይሄ ልጅ ይሁት፣ ይሄ ልጅ ተመልከት። እጃችሁ ዘርጉና ተአምራት ሆነ በሉት። ደሞዝ ስንት ነበረ መስሪያ ቤት ሲሰራ?
ደሞዝ የለም። ያው በሰራ ቁጥር ነው።
እንደው ሰርተህ ነው የምታገኘው። ስንት ዓመት ነው ያ መስሪያ ቤት ያገለገልከው?
9 ዓመት።
9 ዓመት። ስትወጣ ምን ይዘህ ወጣ?
ምንም አለ።
ባዶ ወጣና ቆራሌ ያዞራል። ሲዞር አየሁትና እዚህ ከተማ ላይ ትልቅ ድርጅት መስሪያ ቤት ይሰራል። መስሪያ ቤት ስም አልጠቅስም። አባ ምን ሆነሃል አልኩት። ተባርሬያለሁ አለ። ልጆች አሉ፣ ቆራሌ ይዟል። ጌታ አለ። እዚህ መጣ። ውሃውን ሰራልኝና የተበላሸው ጌታ አለ ያልኩት። ቆየና በሳምንቱ አንድ 15 ቀን መጣ። ሐዋርያው አቤት፣ መኖሪያ ቤት ገዝቻለሁ። በምን ልክ ከዚህ ሲሄድ ቃል ወጣ። እዩ ጋር ገባ፣ ቃል ወጣ። 600,000 ብር ሎተሪ ወጣልኝ አለ። እግዚአብሔር ያሳርፍሃል። እግዚአብሔር ያሳርፍሃል። የሚገርማችሁ 1 ብር የማይከፈል ሰውዬ ክራይ ሳሎን ሄዶ 5,000 ብር ከፍሏል። እስራኤል ጋር ሄዶ እኛ church መጥቶ ስጦታ ሰጠው። 500 ምናምን ሺህ ብር አሁን ቤት ሰርተው ሰርቪሶችን እያከራየ ዘና ብሎ እየኖረ ነው። እንጂ ከፈርዳ ወንድሜ ረዥም ዓመት ለፍተህ ባዶ ብትወጣ እግዚአብሔር መንገድን በረከት ያስገባል።
አሜን አሜን።
Prophesy። ይሄ ልጅም ትልቅ ድርጅት አገልግለው መኪና አለው፣ አይሱዚ የሚገባ መኖሪያ ቤት የሚገባው በባዶ ተሰናበተ። በዛ ብስጭት ነበር እዚህ church መጣ። ሰውየውን ገላለው ብሬን ሰውየው ሁለት ሶስት ማደያ ያለው እፈሳራ ነው እሱ አገልግሎ የገዛው መኪና በሙሉ፣ እሱ ግን በድሮ ነው ወጣ። በከና life ኣቸው አንድ ነው። ስማ በቃ አትጨነቅ፣ እግዚአብሔር ተናገረ፣ ግን አትቃም፣ አታጨስ። ከዚህ በኋላ ህይወትን ሰብስብ። ንስሐ ገባ፣ ተጠመቀ። በአሁኑ ሰዓት ሰውየው እሱ አስፋልት ላይ ሲሄድ የዛ ሁሉ መኪና ውስጥ ይደበቃል።
እውነት ነው።
እጅ ነሳ አንተን የገፋው እስኪደበቅ ድረስ ትባረካል። ኢየሱስ ስትለስ ሲማይክ
ነገር አለ። እግዚአብሔር ይመስገን። የዛን ሰዓት አንተ መንገድ በቃ አሜን ብዬ ተቀብያለሁ። ከዛ በኋላ ደግሞ እዚህ ጋር ውሃ ዝውውር አለ። ውሃ ዝውውር ትሰራለህ። በዛን ቀን ለአንተ ጸልያለሁ። መጣሁ። ውሃ ዝውውር ጨረስኩ።
ስሙ።
አንድ ሽማግሌ ነበረ ከኔ ጋር። እኔ ብቻዬን እባክህ አልቆፍርም፣ አንተ ትቆፍራለህ እኔ እገጥማለሁ ብለህ አንድ ሽማግሌ አመጣሁ። የተቆፈረበት ያው 2 ሜትር ነው፣ እዛ ጥግ ናት። ከዛ ቆፈረ በኋላ አንተ በቃ ከአሁን በኋላ ማዞር በቃ ብዙ ብር ያትጠይቃል ነው 200 ብር ሰጠ። ይችን 200 ብር በረከት ይሁንልኝ በቃ ይበቃኛል ብለህ 200 ብር ይዘህ ወጣሁ። ከዛ በኋላ አንድ ቀን ደግሞ መንገድ አገኘ። ከአሁን በኋላ ይሄ ቆሻሻ ተሸክመ ማዞር በቃኝ፣ በቃ አንተ ዘና ብለህ ትበላለህ። ከዛ በኋላ ሎተሪ ቆረጥኩት።
ስንት ብር ቆረጥክ?
620 ብር ነው ቆረጥኩት።
በ20 ብር ቆረጥክ። ስንት ብር ወጣ?
600,000 ብር ወጣ።
ሃሌሉያ።
ሁላችሁ እጅ ከፈ። ነቢዩ ቃል አለው። ነቢዩ ትንቢት አለው። እላይ ላይ የሚሰራ ዛሬ 20 ሰው ላይ ወደቀ። እላይ ላይ የሚሰራ የብልጽግና ቅባት በ20 ሰው ላይ ወደቀ። እጅ ከፍ አድርግ። ቆራ ላይ ተሸክሞ የሚሄድ ሰው ማን ነው ደፍሮ የሚተነብይ? ቆራ ላይ እየሸተተ ሊሞት ይመስለዋል። እግዚአብሔር ሲመጣ ግን ድንገት አባትህ ድርጅት ሰው ቢከዳ ያንተ አምላክ ከመሬት አንስቶ አደባባይ ላይ ያከብራል። እሺ።
ከዛ በኋላ አሁን ቢሆን እየቆረጥኩ ነው። ያው እግዚአብሔር ይመስገን።
መኖሪያ ቤት ገዝተሃል።
መኖሪያ ቤት ገዝቻለሁ። ቤቱን ለክራይ ነው፣ 2,000 ብር ነው በወር የሚከፈለው። ያው እኔ እዚህ ተከራይቼ ነው።
Mic ያዝልን፣ የዚህ ያዝለት ከነጠር ውጭ እንዲባርከው ና እጅን አምጣ። እንዲህ በለስ ጉባኤን ያየ ኪስ ላይ እጅን ጨምር። ከዚህ በኋላ በል።
ከዚህ በኋላ ምን ልስራ?
ምን ልስራ? የትም ልውጣ?
የት ልውጣ?
የነካሁት ሁሉ የነካሁት ሁሉ ወደ ቅባት፣ ወደ ፈውስ፣ ወደ በረከት፣ ወደ ገንዘብ ተቀይሯል።
የነካሁት ሁሉ ወደ ቅባት፣ ወደ ፈውስ፣ ወደ በረከት፣ ወደ ገንዘብ ተቀይሯል።
አምሮብኝ ዝንጥ ብዬ ጌታን አመልካለሁ።
አምሮብኝ ዝንጥ ብዬ ጌታ አመልካለሁ።
ከዚህ በኋላ ችግር በቃ፣ ሐዘን በቃ።
ከዚህ በኋላ ችግር በቃ፣ ሐዘን በቃ።
600,000 ነው አይደለ ያገኘኸው?
አዎ።
እግዚአብሔር እንዲህ አለ፣ አሁን ካለ ሎተሪ በሚሊዮን እግዚአብሔር ይባርካል። የማይቀና ይውሰዳ። ወስጃለሁ ብለህ ሂድ። ስንገናኝ ምን ያክል ስንት ብር አለ በአንተ እጅ? እኔ እናንተ ስንገናኝ በእጅ ላይ ምን ያክል ብር አለ? እ?
ምንም ብር የለም።
ምንም ብር የለም። አንድ ብር የለም።
ኧረ ምንም ብር የለም።
ከተጸለየ በኋላ
ከተጸለየ በኋላ 3,000 ብር፣ 5,000 ብር እያለ 10,000 ብር፣ 20,000 ብር፣ 30,000 ብር፣ 60,000 ብር እያለ ሄደ። በ100,000 ቤቶች ገባ። በቃ ሄደ አልቆ።
ትነካለህ፣ ነገር ይሄዳል። ይኸውልህ አሁን የሚባረከው ማለት ነው።